አንድ ሰው ኃጢአት ይሰራና ንስሐ ሊገባ ይፈልጋል። የሰራው ኃጢአት ሰባት ሰዎችን ገሎ ነበር። ስንት ሰዎች? ሰባት ሰው። እና ሰባት ሰው ጋር ሄድን ገሎ ሲጨርስ በኋላ እስቲ ልናዘዝ ብሎ ወደ አንድ ካህን ይሄዳል። በአጋጣሚ ካህን ገና ክህነት ከተቀበሉ፣ ቅስና ከተቀበሉ በቅርብ ጊዜ ነበር። በመሰረቱ ካህናት የእኛን ኃጢአት በሰሙ ቁጥር እንደው ወይ ጉድ ሲሉ የሚውሉ እንዳይመስለን፣ ለምደውታል። ለሐኪም በሽታ እንደማይደንቀው ለካህን ኃጢአት አይደንቀውም። ግን እኚህ ካህን ገና አዲስ ወጣት ናቸው። ገና ከመሾማቸው ንስሐ አባት ይሁኑኝ ይላቸዋል። አባቴ ሰባት ሰው ገድያለሁ ይላቸዋል። ሲላቸው እኚህ አባት በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሲደነግጡ አይ እኚህ ሰውዬማ ያሳስሩኛል ይልና እሳቸውንም ይገላቸዋል። በድምሩ ስንት ሆነ ማለት ነው? አሁን እንግዲህ ንስሐውም እንዳይቀር ደግሞ ቁጣውም እንዳይቀር ነው። ወደ ሌላ አባት ይሄዳል። አረጋዊ ካህን ናቸው፣ በደንብ ልምድ ያላቸው ናቸው። አባቴ ሰባት ሰው ገድዬ ነበር። ሰባት ገደልኩ ስል ሲደነግጡ ሳይ እንዳያጋልጡኝ ብዬ እሳቸውንም ገድያለሁ፣ በድምሩ ስምንት ገድያለሁ ይላቸዋል። እኚህ ካህን ምን አሉ? አይ ይችማ ቀላል ነች አሉ። ምክንያቱም ዘጠነኛ እንዳይሆኑ። እቺ ቀላል ነች የኔ ልጅ፣ አይዞ፣ ይሄ ነው እንዲያስጨነቅ አሉት። አይዞ ጠበል አጠምቅሃለሁ፣ ዋሻ ውስጥ ጉድጓድ ውስጥ ትገባለህ፣ ጠበል ታመጣልኛለህ፣ በቃ ትሄዳለህ አሉት። ደስ አለው። አሁን በደንብ የምታስተውሉት ምዕመናን፣ ይህ ሰው ኃጢአቱን ተናግሯል አልተናገረም? ተጸጽቷል አልተጸጸተም? ገና አልተጸጸተም። ገና ልቡ አልተሰበረም። አንዳንዴ ያለ ጸጸት ኑዛዜ የምንናዘዝ ከሆነ ዋጋ የለው፣ ሪፖርት እንደማቅረብ ይሆናል። ካህኑ ላጥምቅህ አሉት። ወደ ጉድጓድ ወሰዱትና በገመድ አወረዱት። ጠበል ይዘና አሉት። በገመድ ወረደ። ልክ ሲወርድ ቢፈልግ ቢፈልግ ጠበል አጣ። ሲመለስ እኚህ አባት ያን ገመድ ሰብስበውታል። እንዴ ምን ነው ሲል አንተ መቆየት ያለብህ እዛው ነው አሉት። ታሰረ ማለት ነው። አሁን ይገርማችኋል፣ እኚህ አባት በቀን አንዴ እየመጡ ማታ ማታ አንዲት ዳቦና አንዲት ኮዳ ውሃ ይጥሉለታል። ውስጥ ሆኖ ይዝታል፣ ልውጣ ብቻ ይላል። እሳቸው በቀን አንዴ ይሰጡታል፣ ይበላል፣ ይዝታል። አሁን ልብ አድርጉ፣ እየጾመ ነው የሰው። አንድ ሱባኤ ሁለት ሱባኤ ሲቆይ ስድቡ እየቀነሰ እየቀነሰ መጣና ምን አላቸው? አባቴ ነገ ሲመጡ ከዳቦና ከውሃው ጋር የጸሎት መጽሐፍ ይዘውልኝ ይምጡ አላቸው። አሁን ጾሙ ላይ ምን ጨመረበት? ጸሎት። እየጸለየ ሲመጣ ኃጢአቱ እየታየው ደረቱን እየደቃ፣ ኧረ አባቴ የኔ ኃጢአት ሰው መግደል ብቻ አይደለም፣ ኧረ ብዙ ነው እያለ እያለቀሰ አይዞህ እያሉት እያጽናኑት ብዙ ቆየ። ከብዙ ቀናት በኋላ እኚህ አባት ወደዚያ ጉድጓድ ሲመጡ ይሄ ሰውዬ እዚያ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ ምን ሊሰራኝ ይሆን ብለው ደነገጡ። የለም እዚያ ጉድጓድ ውስጥ። ከዚያ ድንገት ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ይገርማቸዋል፣ ይሄ ሰው ወደ ላይ አድርጓል። እግዚአብሔር ይፍታህ አሉት። ተሰወረ ማለት ነው። ይህንን ሰው፣ ይህን ወንጀለኛ እስከ መሰወር እስከ ቅድስና ያበቃው እኚህ አባት የሰጡት ጾም፣ ጸሎት፣ ስግደት ነው። ካህናት የሚሰጡን ጸሎት፣ የሚሰጡን ቀኖና፣ የሚሰጡን ስግደት፣ ምጽዋት ለጊዜው ቅጣት ይመስለናል። ግን እኛን ወደ ማን ለማቅረብ ነው? ወደ እግዚአብሔር ነው። የተማርነውን ለንስሐ ያድርግልን። የሰማነውን በልቡናችን ይጻፍልን።
ከ9 ሰዓት ይሄ ሰልፍ በሉ እግዚአብሔርን ለማግኘት እንዲያው ለምን ቀኑን ሙሉ አንራብም? አሁን ይህ ሸክም አይደለም። እግዚአብሔር ሸክም እያከበደብን። አሁን ብዙ ሰው የሚመስለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆነ ሰው የሚያስበው ምንድን ነው? እግዚአብሔር ኦርቶዶክስ ሸክም እየጫነ የለም፣ ሸክም እያቀለለችልን ነው። እግዚአብሔርን ምሰል ተው፣ መብላት እንስሳዊነት ነው። ስትጾም እግዚአብሔር ነው የምትመስለው። ከፍ የምታደርግ ቤተክርስቲያን እኮ ናት። እንስሳ ከመምሰል መልአክ ወደ መምሰል፣ እግዚአብሔርን ወደ መምሰል ማሳደግ እኮ ነው። ሰውነትን ከፍ ማድረግ ነው። የሰው ልጅን ባህሪ የሚያከብር ነገር እኮ ነው ይሄ። እዚህ የእግዚአብሔር ቤተሰቦች ከፍጥረት ሁሉ የከበረ ማን ነው? ሰው በሉ። ከሰውና ከጅብ በሆድ ማን ይበልጣል? ምን አለ? ጅብ በሉ። እሺ፣ ችግር የለም። በሉ በሉ። ማን ይበልጣል? ጅብ አይደል? ግን ትልቁ ፍጥረት ማን ነው? በሆድ የሚበልጥ ማን ነው? ይሄ እንግዲህ ስለዚህ unfair ነው ማለት ነው።
እኛ ከበለጥን በሆድ መብለጥ ያለብን ማንን? እኛ ነበር መብለጥ የነበረብን። የከበርን ፍጥረታችሁ እናንተ ናችሁ ብሎ ከጅብ ያነስን ከበላን ተበድለናል ማለት ነው፣ መብታችን። እንግዳ ምንድን ነው ካላችሁ የሰው ክብሩ ምግብ አይደለም ማለት ነው። ትልቁ ፍጥረት ትንሽ ይበላል፣ ያነሰው ፍጥረት ትልቅ ይበላል። ለምን? ትልቁ ፍጥረት ትንሽ የሚበላበት ምክንያት የሰው ክብሩ ምግብ ስላልሆነ ነው። አሳማ ብዙ ይበላል። አሳማን ግዛ ተብሎ የተፈጠረው የሰው ልጅ ግን ትንሽ ይበላል። አህያ ብዙ ይበላል። አህያን የሚነዳት የሰው ልጅ ግን ትንሽ ይበላል። አንድ አቅማዷ ፉርሽካ የበላችውን አህያ ግማሽ እንጀራ የበላ ሰውዬ ነው የሚነዳት። አየው፣ ሆድ አያከብርም ጌታዬ። ሆድ ያስነዳል እንደ አህያ። እሙት ከልቤ እኮ ነው እንዴ፣ እውነቴን እኮ ነው። ሆድ እንደ አህያ ነው የሚያስነዳ። ሆዳም ከሆናችሁ ትነዳላችሁ። እውነቴን ነው። ገባችሁ? ሆድህን ከቀነስክ ትመራለህ ማለት ነው። ሆዳም ከሆንክ ትነዳለህ። እንደዚህ ነው የምትሆነው። ሆዳም ሰው ምንጊዜም እንደተነዳ ነው የሚኖረው። የራሱ ሀሳብ የለውም። አህያ ምን ሀሳብ አላት? መነዳት ነው። አትሁኑ እንደዚያ፣ ጹሙ። ከጾምን ነው እግዚአብሔር የሚያከብረን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ ወይ? አዎ። እግዚአብሔር ከሁላችን ጋር ይሁን። ሽልማት የሌለው ጾም የለም። እኔ በዚህ እርግጠኛ ነኝ። ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አላችሁ። ሽልማቱ ግን እናንተ በሚገባችሁም በማይገባችሁ መንገድ ሊሆን ይችላል። ያን ማስተዋል ደግሞ አስተዋይ ነፍስ ይፈልጋል። ከእግዚአብሔር ስጦታ እግዚአብሔር ምንድን ነው የሚለው? ለሙሴ በእጁ ጽፎ ሰጠው አይደል? ዛሬ ስለኛ ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም እንደሚጻፈው ልባችን ምን ይላል? በመንፈስ ቅዱስ እጅነት ይጻፋል ይላል ቅዱስ ዮሐንስ አፈወርቅ። በመንፈስ ቅዱስ እጅነት ይጻፋል። ዛሬ እግዚአብሔር ልባችንን እንዲጽፍበት እንዲቀርጽበት እነዚያ ቡሩካት እጆቹ ሰማይን አንጠልጥለው ያጸኑ ምድርና ሰማያትን ሁሉ የባረኩ እነዚያ የተባረኩ የእግዚአብሔር እጆች ቡሩክ እጅ ያ እጅ በልባችን እንዲጽፍ ከፈለጋችሁ ስጦታ፣ ጥበብ፣ እውቀት በህሊናችን ሰሌዳ እንዲጻፍ ከፈለጋችሁ ጹሙ። መደንቆር ከፈለጋችሁ ብሉ።
አይገባም። ለሰይጣን መልስ አይመለስም። አሁን ተመልከቱ፣ የዘመናችን በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሏል። ስራህን የሚያቆመን እነግርሃለሁ እያንዳንዳችሁ። አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማለት ነው። ማነው ስምህ? እገሌ። የት ነው ያስቃት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገውን ዘግተህ ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል አይገባውም? የሰይጣን ምስክርነት ከመቼ ዕለት ወዲህ ነው እውነት የሚሆን? ሐሰተኛ ነው እሱ። ይህንን እንድንጠነቀቅ ነው ጌታ ያዘዘን። ስለዚህ አመስግኖ ሊደነቅ አዎ ነኝ ሰይጣን አይጀግናው እንዴት አድርጋ አወከኝ ሊባል አፍክን ዝጋ እናውጣ አለው። እንደዚህ እያደረገ መረጃ ሲሰበስብ ግራ ሲጋባ ግራ ሲጋባ ኖረ። አንዳንድ ጊዜ ደግሞ ሰይጣን ሕዝብን እሱ የሚያመሰግነው ሰው ሕዝብ የሚያጠፋለት ከሆነ በደንብ አድርጎ ያመሰግነዋል። የሚያጠፋለት ከሆነ አመስግኖ ከመንገዱ ማደናቀፍ የሚችል ከሆነ በዚያ ሰው ምክንያት ቤተ ክርስቲያንን መክፈል የሚችል ሰው የሚችል ከሆነ ግድ የለም ስለዚያ ሰው ይመሰግናል። አንዳንድ ጊዜ ሰይጣን ለተንኮል እውነት ይናገራል። ለተንኮል ለምሳሌ ቅዱሳን ሐዋርያት ሲሄዱ በአንዲት ጠንቋይ ላይ ያደረ ጋኔን ነበርና ምን ይላል? እነዚህ ሐዋርያት የልዑል እግዚአብሔር አገልጋዮች ናቸው፣ የሚሏችሁን ስሟቸው አለ። ተቆርቋሪ መስሎ እኮ ነው ለሐዋርያት። ለምን መሰላችሁ? አቀርምጦ ከዚያች ጠንቋይ ላይ ሳያስወጡት እንዲሄዱ ነው ሐዋርያት። እነሱን አመስግኖ ነው። እዛ ቅዱስ ጳውሎስ ምን አለ? አፍክን ዝጋና ውጣ አለ። አባቶቻችን ምን አሉት? እውነት እንኳን ቢሆን የሰይጣን ምስክርነት አይደመጥም። እውነት እንኳን ቢሆን እውነት ቢናገር እንኳን ሰይጣን ለምስክርነት አይጠራም።
በሉ በሞቴ በሉ ሰይጣን በሉ። ለምን አይጠራም? ለምስክርነት አይጠራም ፈጽሞ ማለት ነው። መላእክት ይመሰክራሉ እንጂ። እንዲህ ይገርማል። አያም አምላክ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ ነው እንጂ አጋንንት ምስክር ይሆናሉ የሚል መጽሐፍ አለ? ነውር አይደል? እንዲህ አምላክን አብ ወልድ መንፈስ ቅዱስ ስብአ ይከውኑ፣ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ ነው እንጂ ያለ አጋንንት ምስክር ይሆናሉ። አጋንንት የመሰከሩለት ሰው ራሱ ጋኔን የጋኔን ወዳጅ መሆን አለበት። የቅዱሳን ምስክር ሥላሴ፣ መላእክት፣ እመቤታችን፣ ቅዱሳን እነዚህ ናቸው። የቅዱሳን ምስክር ቅዱሳን ናቸው። እርኩስ ለቅዱስ ምስክርነት አይበቃም። አላችሁን? ሰይጣን እንደዚህ።